ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። ትናንትና የሚወጡ አዳዲስ ጉዳዮች ያሉ አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችንም የአውሮፓ ታላላቅ ክለቦች እንመለከታለን። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ከመሸጋገሪያው በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ትላንትና የተደረገ ጨዋታን በማስቀደም እንጀምር። የሴቶች የአውሮፓ ዋንጫ ውድድር እንግዲህ እየተደረገ እንደሚገኝ ይታወቃል። ትላንትና ደግሞ ፍጻሜውን አግኝቷል። ከትላንትና በስቲያ የአፍሪካ እንግዲህ የሴቶች ውድድር እየተደረገ እንደነበር እናስታውሳለን። የአፍሪካ ዋንጫ የሴቶች ውድድር ተደርጎ እንዲሁ ናይጄሪያ ሻምፒየን መሆኗን የምናስታውሰው ጉዳይ ነው። ትላንትና ደግሞ የአውሮፓ የሴቶች ውድድር እንግዲህ የሴቶች የአውሮፓ ዋንጫ ውድድር ትላንትና ተደርጎ ፍጻሜውን አግኝተዋል። ትላንትና ለፍጻሜ የደረሱት እንግሊዝና ስፔን ነበሩ። ጨዋታቸውን እንግዲህ ትላንትና ምሽት አድርገዋል። ይህ ጨዋታ እንግዲህ የተደረገው በጃኮብ ፓርክ ስቴዲየም እንደሆነም ተገልጿል። ይህ ጨዋታ እንግሊዝ 1-1 በሆነ ውጤት ነበር በመደበኛው የጨዋታ ክፍለ ጊዜ ላይ ሁለቱ ቡድኖች ያጠናቀቁት። ነገር ግን በተሰጡ የፍጹም ቅጣት ምቶች እንግሊዝ አሸንፋ ሻምፒየን መሆኗን ያረጋገጠችበት ውጤት ነው የተመዘገበው። በሴቶች የአውሮፓ ዋንጫ ውድድር ፍጻሜ እንግሊዝ ስፔንን በመለያ ምት 3-1 በሆነ ውጤት በማሸነፍ ነው ሻምፒየን የሆነችው። ሁለቱ ብሔራዊ ቡድኖች እንግዲህ መደበኛውን የጨዋታ ክፍለ ጊዜ እንዲሁ ተጨማሪ 30ውንም ደቂቃ 1-1 በሆነ ውጤት ማጠናቀቃቸውን ተከትሎ ነው በተሰጠው መለያ ምት እንግሊዝ ማሸነፍ የቻለችው። የእንግሊዝ ሴቶች ብሔራዊ ቡድን ለሁለተኛ ተከታታይ ዓመት ነው የአውሮፓ ዋንጫ አሸናፊ የሆኑት። በ2022 የሴቶች የአውሮፓ ዋንጫ አሸናፊ ነበረች እንግሊዝ። ትላንትናም ይህንን ደግመዋለች። የእንግሊዝ አሰልጣኝ የሆነው ሳሪና ዌግማን እንግዲህ በተከታታይ ሶስት የአውሮፓ ዋንጫዎችን በማሸነፍም በታሪክ ሁለተኛዋ አሰልጣኝ መሆን የቻለችበትን አጋጣሚ ነው የተመለከትነው። እንግዲህ ስፔናዊቷ የመሀል ሜዳ ተጫዋች የሆነችው አይታና ቦንማቲ የአውሮፓ ዋንጫው ምርጥ ተጫዋች በመባል ግን መመረጥ ችላለች። ምንም እንኳን ትላንትና ፍጹም ቅጣት ምቱን ያመከኑት ተጫዋቾች መካከል ዝርዝር ውስጥ ብትሆንም ነገር ግን የውድድሩ ግን ምርጡ ተጫዋች የተባለችው እሷ ናት። ትላንትና አሊሺያ ሩሶ የአርሰናሏ ተጫዋች ጎል ማስቆጠር ችላለች። ከዛ በተጨማሪ ደግሞ ለስፔን ብሔራዊ ቡድንም ጎል ያስቆጠረችው እንዲሁ የአርሰናል የሴቶች ቡድን ተጫዋች ናት። በአጠቃላይ በጨዋታው ላይ ስፔን 22 የጎል ሙከራዎችን ማድረግ ችላ ነበር። በአንጻሩ እንግሊዝ 8 የጎል ሙከራዎችን ያደረገችው። ጨዋታውን በመቆጣጠር ስፔን የተሻለ ቁጥር አላት፣ 65%። በርከት ባሉ ቁጥራዊ መረጃዎች ላይ ስፔን የተሻለ የጨዋታ እንግዲህ ቁጥጥር እንደነበራት ያሳያል። ነገር ግን ጨዋታውን ያሸነፈው የእንግሊዝ ብሔራዊ ቡድን ነውና ትላንትና እንግሊዞች በሴቶች የአውሮፓ ዋንጫ ሻምፒየን መሆን የቻሉበትን ምሽት ነው ያሳለፉት። አርሰናልንም የተመለከቱ መረጃዎችን እናንሳም። ትላንትና እንግዲህ አርሰናልም ጨዋታ አድርጎ እንደነበር በተለይ ትላንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ ወደ እናንተ አድርሰነዋል። አርሰናል ትላንትና ከኒውካስል ዩናይትድ ጋር ነበር ጨዋታውን ያደረገው። 3-2 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ትላንትና እንግዲህ ለአርሰናል ግቦቹን ሚኬል ሜሪኖ እንዲሁ ደግሞ ማርቲን ኦዴጋርድ እና ከዛ በተጨማሪ መርፊ በራሱ ጎል ላይ ባስቆጠሯቸው ግቦች ነው 3-2 በሆነ ውጤት ማሸነፍ የቻለው። ለኒውካስል ዩናይትድ አዲሱ ፈራሚ አንቶኒ ኤላንጋ ትላንትና ጎል ማስቆጠር የቻለበትን አጋጣሚ ተመልክተናል። ትላንትና ኦዴጋርድ ላስቆጠረው ጎል ግን የማክስ ዶውማን እጅግ አስደናቂ አቋምን ትላንትና የተመለከትንበት ዕለት ነበር ብሎ ማንሳት ይቻላል። የ15 ዓመት ተጫዋች ነው። በርካቶች ግን ትላንትና በተለይ ከጨዋታው በኋላ ስለሱ በደንብ ዘገባዎችን እየሰሩ ይገኛሉ። እጅግ አስደናቂ ተጫዋች እንደሆነና ወደፊት በጣም ትልቅ ብሩህ ተስፋ ካላቸው ተጫዋቾች መካከል አንደኛው እንደሆነ ጭምር በርከት ያሉ ዘገባዎች እየተነሱ ይገኛሉ። በኋላ ላይ እናነሳዋለን። ሚኬል አርቴታ ስለዚህ ተጫዋች የሰጠው ሀሳብ አለ። ዊሊያም ሳሊባ ሀሳቡን ሰጥቷል። ሁሉንም ዋንጫ ለማሸነፍ ጠንክረን እንሰራለን ሲል ነው ዊሊያም ሳሊባ የተናገረው።
የለንደኑ ክለብ አርሰናል ተከላካይ የሆነው ዊሊያም ሳሊባ ቡድናቸው በዚህ የውድድር ዓመት ለሁሉም ነገር እንደሚፎካከር ነው የገለጸው። በዚህ የውድድር ዓመት ሁሉንም ዋንጫዎች ለማሸነፍ የተቻለንን ሁሉ እናደርጋለን ሲል ዊሊያም ሳሊባ ይናገራል። ስለ ኮንትራትም ጥያቄ ቀርቦለት ነበር። ስለ ኮንትራት ማራዘም በቅርቡ ውሌን አራዝማለሁ ሲል አስተያየቱን ሰጥቷል። በተለይ ሰሞኑን ከሪያል ማድሪድ ጋር በደንብ በጥብቅ ስሙ ሲነሳ እንደነበር ይታወሳል። ሪያል ማድሪድ ለዚህ የተከላካይ ስፍራ ተጫዋች በርከት ያሉ ገንዘቦችን ጭምር ለአርሰናል ለማቅረብ ፈቃደኞች እንደነበሩ የሚያሳዩ መረጃዎች ይወጣሉ። ነገር ግን አርሰናል አንድ ቀጭን መልስን ነው እንግዲህ ለሪያል ማድሪድ ያስተላለፉት። ምንም አይነት ሽያጭን፣ ምንም አይነት ገንዘብን ለዚህ ተጫዋች አንቀበልም የሚል አይነት ሀሳብን የሰጧቸው። ዊሊያም ሳሊባም ይህንን ነገር ደግሞታል። በአርሰናል መቆየት እንደሚፈልግ፣ በሚቀጥሉት የውድድር ዓመታት ደግሞ ከአርሰናል ጋር ዋንጫን ማሳካት እንደሚፈልግና በአርሰናል ቤትም ኮንትራቱን በቅርቡ እንደሚያራዝም ጭምር ዊሊያም ሳሊባ ገልጾላቸዋል። በቅርቡ እንግዲህ ኮንትራቴን አራዝማለሁ ሲልም ጭምር ነው ፈረንሳዊ ዊሊያም ሳሊባ ሀሳቡን የሰጠውና እንግዲህ ሁሉንም ዋንጫዎች ግን ለማሸነፍ እንሰራለን ሲልም ጭምር ነው ሀሳቡን የሰጠው ዊሊያም ሳሊባ። ተጫዋቾችን አስፈርመን አልጨረስንም ብሏል ሚኬል አርቴታ። በዚህ የዝውውር መስኮት አርሰናሎች በርከት ያሉ ዝውውሮችን አድርገዋል። ወደ ስድስት ያክል ዝውውሮችን እስካሁን ማጠናቀቅ መቻላቸው የሚታወስ ነው። ኬፓ፣ ከዛ በተጨማሪ ደግሞ ሞስኩዌራ፣ እንዲሁ ክሪስቲያን ኖርጋርድ፣ ማርቲን ዙቢሜንዲ፣ ኖኒ ማዱዌኬ እንዲሁ ቪክተር ዮኬሬሽ ወደ አርሰናል የመጡ ተጫዋቾች እንደሆኑ ይታወቃል። እነዚህ ተጫዋቾች ቢመጡም ሚኬል አርቴታ ግን ገና ተጫዋቾችን አስፈርመን አልጨረስንም እያሉ ይገኛሉ። የአርሰናሉ አሰልጣኝ ሚኬል አርቴታ ቡድናቸው በዝውውር ገበያው ላይ ገና ስራውን እንዳልጨረሰ ነው የተናገሩት። የዝውውር ገበያው ገና አልተጠናቀቀም ያሉት ሚኬል አርቴታ አሁንም እየሰራን ነው፣ ጥሩ አማራጮችንም እየፈተሽን ነው ሲልም ጭምር ነው የሚናገረው። በዝውውር መስኮቱ የቡድኑን ሚዛን መጠበቅም አለብን ሲልም ጭምር ይናገራል። የአርሰናሉ አሰልጣኝ ሚኬል አርቴታ ቪክተር ዮኬሬሽ በቶተንሃም ጨዋታ ይሳተፍ እንደሆነ የተጠየቁት አሰልጣኙ እንመለከተዋለን፣ በተቻለ ፍጥነት ግን ዝግጁ እንዲሆን እንፈልጋለን ሲሉም ጭምር ነው የተናገሩት። በትላንትናው ጨዋታ ላይ እንግዲህ በሜዳ ላይ እንግዲህ ጨዋታውን ባያደርግም ትላንትና ግን በሲንጋፖር ጨዋታውን ከኒውካስል ዩናይትድ ከማድረጋቸው በፊት ግን ሜዳ ላይ ገብቶ ከደጋፊዎች ጋር ትውውቅን አድርጓል ቪክተር ዮኬሬሽ። እንዲሁ ደግሞ ከማይሰለፉ ተጫዋቾች ጋር ወይም ደግሞ ትላንትናው ጨዋታ ላይ ግልጋሎት መስጠት ካልቻሉ ተጫዋቾች ጋር ከነ ጋብርኤል ማጋሌሽ፣ ከነ ጁሪያን ቲምበር ጋር ደግሞ ተቀምጦም ተመልክተነዋል ሜዳ ላይ። እና እንግዲህ ያ ሁሉ እንግዲህ ልፋቱ ትላንትና ሰምሮለት ከደጋፊዎቹ ጋር የተዋወቀበት፣ ምንም እንኳን በሲንጋፖር ቢሆንም ከደጋፊዎቹ ጋር የተዋወቀበት እለትን ትላንትና በስቴዲየም ላይ አሳልፈዋል። ቪክተር ዮኬሬሽ የአርሰናልንም ጨዋታ ትላንትና በደንብ የተመለከተበት አጋጣሚ ነው ማግኘት የቻለውና በቶትናሙ ጨዋታ ላይ ምናልባት ሊሰለፍ እንደሚችልና በፍጥነት ዝግጁ እንዲሆንም እንደሚፈልግ ጭምር ነው አርቴታም የተናገረው። ትላንትና እንግዲህ በርካቶች አንድ ተጫዋችን እያሞገሱ ይገኛሉ። እጅግ አስደናቂ አቋሙን በትላንትናው ጨዋታ ላይ ባገኛቸው ደቂቃዎች ላይ ማድረግ ችሏል። ከዛ በተጨማሪ ወደፊትም በጣም ብሩህ ተስፋ እንዳላቸው ከሚያሳዩ ተጫዋቾች መካከልም አንደኛው ነው። በርካቶች ይህንን ስም አስታውሱት፣ ወደፊት በደንብ የምትጠሩት ስም ነው ሲሉ እየተናገሩ ይገኛሉ። ልጁ የ15 ዓመት ገና ታዳጊ ተጫዋች ነው። ነገር ግን ትናንትና እንግዲህ በዋና ቡድን ተሰልፎ ያሳየው አቋም እጅግ አስደናቂ እንደነበር የሚያሳዩ እንቅስቃሴዎችን ትናንትና ተመልክተናልና ጥሩ እንቅስቃሴ በማድረግ ላይ የሚገኘው ማክስ ዶውማን ያነሱት አርቴታም ከ15 ዓመት ተጫዋች ይህንን ብቃት ማየት የተለመደ አይደለም፣ ይሄ እንግዲህ የማይጠበቅ ነገር ነው ሲልም ጭምር ነው ስለ ማክስ ዶመንም ሀሳቡን እየሰጠው። እንግዲህ ይቀጥልና በእርግጥም ይሄ ልጅ 15 ዓመቱ ነው እና ደግሞ በዚህ እድሜው ደግሞ እንደዚህ አይነት ተሰጥኦ ማሳየቱ የተለመደ ነገር አይደለም፣ ይሄ ተጫዋች የተለየ ነው ሲልም ጭምር ነው አርቴታ በማክስ ዶውማን ላይ ሀሳቡን እየሰጠው። ሚኬል አርቴታ እንግዲህ ስለ ቪክተር ዮኬሬሽ ሲናገር ቪክተር ዮኬሬሽ ከኛ ጋር ስለሆነ በጣም ደስተኞች ነን። እሱ የኛ ለማድረግም ረጅም ጉዞ ነበር ያደረገውና እንግዲህ አሁን ላይ ከኛ ጋር ሁሉ ነገር ተሳክቶ ከኛ ጋር መሆኑ እጅግ አስደሳቹ ጉዳይ ነው ሲልም ጭምር ነው የተናገረው። በተለይም ደግሞ ቡድኑ ላይ ያለውን መንፈስ ማየት ትችላላችሁ፣ እሱን በማግኘታችን ሁሉም ሰው በጣም ተደስቷል ሲልም ጭምር ነው የተናገረው። እንዳልኩት ግን በቶትናሙ ጨዋታ ላይ ለመሰለፍ ግን እንገመግመዋለን ሲልም ጭምር ነው የተናገረው። አርቴታ ስለ ሪካርዶ ካላፊዮሪ ይናገራል። ምቾት አልተሰማውም እና ምርመራ አድርገን ተጨማሪ መረጃዎችን እንነግራችኋለን ሲልም ጭምር ነው የተናገረው። ነገር ግን ከጨዋታው በኋላ እንግዲህ ሲወጣ ተመልክተነው፣ ከሜዳ ሲወጣ ተመልክተነው ሪካርዶ ካላፊዮሪ ከጨዋታው መጠናቀቅ በኋላ ከስቴዲየም በነፃነት እየተራመደ ሲወጣና ግን በግራ እግሩ ላይ ጉልበቱ ላይ ፋሻ ታስሮለት እንደነበር ነገር ግን ምንም አይነት መሳሪያዎችን፣ ሌሎች መሳሪያዎችን ተጠቅሞ እንግዲህ አንዳንድ ጊዜ ክራንቾችን ይዘው ሲሄዱ እንመለከታለን እና ምንም እንደዚህ አይነት ነገር እንዳልተጠቀመ፣ ፋሻ ብቻ እንደጠቀለለለትና በምቾት እየተራመደ ሲወጣ እንደነበር ግን ተመልክተናል። ነገር ግን ተጨማሪ ምርመራዎች ይደረጉለታል ብሏል ሚኬል አርቴታ። አርቴታ ስለ ኒውካስል ዩናይትዱ ጨዋታ ሲናገር እኔ እንደማስበው የወዳጅነት ሳይሆን ለእኛ ልክ እንደ ፈተና ነበር ጨዋታው። ይህንን እንደ እድል ደግሞ በመጠቀም የውድድር ደረጃችንን ከፍ ለማድረግና በአካል ልናገኛቸው የምንፈልጋቸው ነገሮችን ማግኘታችንን የምናረጋግጥበት ጨዋታ ነበር ሲልም ጭምር ነው አርቴታ የተናገረው። እንዲሁ አርቴታ ሌላኛው የቀረበለት ጥያቄ ቪክተር ዮኬሬሽ ፍጹም ቅጣት ምት የሚመታው እሱ ነው ወይ ተብሎም ተጠይቆ ነበር። ተጫዋቾቹ እንዲመታ ከሰጡት አዎ እሱ ነው የሚመታው። በጣም በወጥነት እያስቆጠረ ነበር። እኛም ደግሞ ብዙ ጊዜ ፍጹም ቅጣት ምት የሚመቱ ተጫዋቾች ያሉን፣ በዛ ላይ ጎበዝ ናቸው። እናም ደግሞ እሱን ከመቺዎቹ መካከል ማድረግ አለባቸው። እናም እንደዛ የማያደርጉ ከሆነ እኔ እንግዲህ በንግግር ውስጥም ራሴን አስገባለሁ ሲልም ነው ሚኬል አርቴታ የተናገረው። ማርቲን ኦዴጋርድም ይቀጥላል። ጥሩ ስሜት ይሰማኛል። እየተሻሻለን እየጠነከርንና እየጠነከርን እንደምንሄድም ይሰማኛል። እንደዚህ አይነት ተጫዋች ወደ ቡድኑ አዲስ ነገር መጨመሩ ግልጽ ነው። ጥሩ አጀማመር ይመስላል። እናም ለመዘጋጀትና ለመሻሻልም አሁንም የተወሰኑ ጊዜያቶች ያሉን ሲልም ጭምር ነው ማርቲን ኦዴጋርድ ደግሞ የቡድኑ ካፕቴን የተናገረው። እኔ እንደማስበው በእግር ኳስ ውስጥ በጣም አስፈላጊው ነገር ከጉዳት ነፃ ሆኖ መቆየት ነው። በክረምት ውስጥም ጠንክሬ ሰርቻለሁ። ስለዚህም ወደምፈልግበት ቦታ እንደተመለስኩኝም ይሰማኛል ሲል ደግሞ የተናገረው ቤን ዋይት ነው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ከማንቸስተር ዩናይትድ ጋር በተያያዘ የሚነሳው የአጥቂ መስመር ፍላጎት እንደሆነ አሁንም እየተገለጸ ይገኛል። በተደጋጋሚ ደግሞ አንድ ስም ነው የሚነሳው፣ እሱም ቤንጃሚን ሼስኮ። የተለያዩ የመረጃ ምንጮች እንደሚያሳዩት ከሆነ ቤንጃሚን ሼስኮን ለማስፈረም ማንቸስተር ዩናይትድ እና ኒውካስል ዩናይትድ በጣም በትልቁ ትንቅንቆችን እያደረጉ እንደሚገኙ ነው የሚገለጸው። በዚህ ዝውውር ላይ ግን ሁለት ነገሮችን ማንሳት ይቻላል። ምናልባት በገንዘብ ረገድ ለክለቡ አርቢ ላይፕዚግ ትልቅ ገንዘብ በማቅረብ ረገድና ጥሩ ንግግሮችን በማድረግ ረገድ ከክለቡ ጋር ኒውካስል ዩናይትድ የተሻለ ደረጃ ላይ እንዳለ የሚያሳዩ መረጃዎች ናቸው የሚወጡት። ነገር ግን ደግሞ ከተጫዋቹ ጋር በግል በመስማማት እንዲሁ ደግሞ ተጫዋቹም የተሻለ ፍላጎት ያለውም ወደ ማንቸስተር ዩናይትድ ማምራት እንደሆነ ይገለጻል እና ይሄ ዝውውር በእንጥልጥል ላይ ያለ እንደሆነ ነው እየተገለጸ የሚገኘው። ወደ የትኛው ክለብ ሊያመራ እንደሚችል እስካሁን ምንም የተረጋገጠ ነገር የለውም። ቤንጃሚን ሼስኮ ከኒውካስል ዩናይትድ ጋር በግል ጉዳዮች ዙሪያም ስምምነት ደርሷል የሚሉ መረጃዎችም ሲወጡ እንደነበር የምናስታውሰው ነው። ማግፓይሶቹ አሁን ላይ ከአርቢ ላይፕዚግ ጋርም በተጫዋቹ የዝውውር ሂደት ላይ ከስምምነት ለመድረስም ንግግሮችን እያደረጉ እንዳለ ነው ኒኮላ ሺር የተባለው የመረጃ ምንጭ እየገለጸ የሚገኘው። በአንጻሩ ሌሎች ለማንቸስተር ዩናይትድ ቅርብ የሚባሉት የመረጃ ምንጮች በተለይ በከተማው ላይ በማንቸስተር ኢቭኒንግ ኒውስ ላይ እንግዲህ እንደሰፈረው ጽሁፍ ከሆነ ማንቸስተር ዩናይትድ በሼስኮ ዝውውር ዙሪያ አሁንም እጃቸው እንደሚገኝበትና ተጫዋቹን ለማስፈረም እስከ 60 ሚሊዮን ፓውንድ ድረስም ለማውጣት ፍላጎት እንዳላቸው፣ ከዛ በተጨማሪ ቤንጃሚን ሼስኮ ደግሞ ከአርቢ ላይፕዚግ ጋር ባደረገው ስምምነት እሱ ከመረጣቸው ክለቦች ወይም እሱ ከሚፈልገው ክለብ ጥያቄ ከቀረበለት ክለቡ በ70ና በ80 ሚሊዮን ዩሮ እንግዲህ በሚደርስ የዝውውር ዋጋ ክለቡን መልቀቅ እንደሚችል እንዳሰፈሩለትና አሁን ላይ እንደተነገረው ከሆነ ደግሞ በዚህ ዝርዝር ውስጥ ማንቸስተር ዩናይትድ እንዳለና ኒውካስል ዩናይትድ ደግሞ እንደሌለ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ቤንጃሚን ሼስኮ እንግዲህ የሚፈልጋቸው ክለቦች እንግዲህ ማንቸስተር ዩናይትድ በዝርዝር ውስጥ እንዳለ፣ ኒውካስል ዩናይትድ ግን ያን ያክል እዛ ዝርዝር ውስጥ እንደሌለ የሚያሳዩ ነገሮችን እየተመለከትን እንገኛለን እና ቤንጃሚን ሼስኮ የሚፈልጋቸው ክለቦች ደግሞ ጥያቄ ካቀረቡ 70ና 80 ሚሊዮን ዩሮ ክለቡ አርቢ ላይፕዚግ እንዲቀበል ስምምነት እንዳላቸው የሚያሳዩ ነገሮች ናቸው እየተገለጹ የሚገኙት። በዚህ ምክንያት ኒውካስል ዩናይትድ አሁን ላይ ይህንን ተጫዋች ለማስፈረም ከፍተኛ ገንዘቦችን ማውጣት ይጠበቅባቸዋል። ምክንያቱም ተጫዋቹ እንግዲህ የሚፈልገው list ውስጥ ኒውካስል ዩናይትድ እንደሌለ፣ መግባት የሚፈልግባቸው ክለቦች list ውስጥ ኒውካስል ዩናይትድ እንደሌለና ያ ደግሞ የ70ና የ80 ሚሊዮን ዩሮ ጥያቄ ደግሞ የሚሰራው እሱ ለሚፈልጋቸው ክለቦች እንደሆኑ ይገለጻል። ስለዚህ ኒውካስል ዩናይትድ በዛ ዝርዝር ውስጥ አለመኖሩን ተከትሎ ከ80 ሚሊዮን ዩሮ በላይ ለዚህ ተጫዋች ማውጣት እንደሚጠበቅበት የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ክሪስቶፈር ቪቬል፣ ጄሰን ዊልኮክስ፣ ኦማር ቤራዳ በዚህ ሳምንት ውስጥም ስለ ቤንጃሚን ሼስኮ ስብሰባ የሚያደርጉ ሲሆን በሚቀጥሉት 7 ቀናትም ምን ማድረግ እንዳለባቸው ውሳኔዎችን ሊያሳልፉ እንደሚችሉ ጭምር ነው እየተገለጸ እንደሚገኝ ፋብሪዚዮ ሮማኖ ጭምር እያረጋገጠ የሚገኘውና እንግዲህ ፋብሪዚዮ ሮማኖ በንቃት ይህንን ዝውውር ተከታተሉት። በሚቀጥሉት 7ና 10 ቀናቶች ውስጥ በኒውካስል ዩናይትድ እና በማንቸስተር ዩናይትድ መካከል ትልቅ ፉክክር ልንመለከት እንችላለን። የቤንጃሚን ሼስኮ የዝውውር ጉዳይ ላይ በጣም ትልልቅ አዳዲስ ጉዳዮችን የምንሰማ ይመስለኛል የሚል አይነት ሀሳብን ጭምር እያጋራ ይገኛል ፋብሪዚዮ ሮማኖ። እና ማንቸስተር ዩናይትዶች ይህንን ተጫዋች እንግዲህ ማምጣት ይችሉ ይሆን? በርካቶች የሚጠብቁት ነው። በተለይ አሰልጣኝ ሩበን አሞሪም በአጥቂ መስመር ላይ ተጫዋቾች እንዲመጣላቸው በትልቁ ፍላጎት እንዳላቸው በተደጋጋሚ ሲገለጽ የነበረ ጉዳይ ነውና አሁን ላይ ቤንጃሚን ሼስኮን ለማምጣት ማንቸስተር ዩናይትዶች እንቅስቃሴዎችን አጠናክረው ቀጥለዋል። ነገር ግን ከኒውካስል ዩናይትድ ግን ቀላል የሚባል ፉክክር እንደማይጠብቃቸው ነው የሚገለጸው። ምክንያቱም ኒውካስል ዩናይትድ ሌላ አማራጭ የለውም። አሌክዛንደር ኢሳክ ነበር ክለብ ውስጥ የነበረው። አሌክዛንደር ኢሳክ ደግሞ ከክለቡ መውጣትን ምርጫው አድርጓል። ስለዚህ በዛ ላይ ደግሞ ከአሌክዛንደር ኢሳክ ደግሞ የሚያገኙት ጠንከር ያለ ደግሞ ክፍያ አለ። ስለዚህ ይህንን ዝውውር ለማድረግ፣ የቤንጃሚን ሼስኮን ዝውውር ለማድረግ ገንዘቦችን ለማውጣት ያን ያክል ይቸገራሉ ተብሎ አይታሰብም። በዛ ላይ ደግሞ የግዴታ ግዢ ነው ማድረግ የሚኖርባቸው። ሌሎች አጥቂዎችን ይፈልጉ ነበር፣ እነ ሊያም ዴላፕን ይፈልጉ ነበር። ከዛ በተጨማሪ እነ አሁን ላይ ሊቨርፑልን የተቀላቀለው ሁጎ ኤኪቲኬንም ጭምር ለማስፈረም ፍላጎት ነበራቸውና ምርጫቸው በሙሉ ወደ ሌሎች ክለቦች አምርተዋል። አሁን ላይ ቤንጃሚን ሼስኮን የማስፈረም ምርጫ ነው ያላቸውና እንግዲህ ኒውካስል ዩናይትድም እዚህ ዝውውር ላይ በጣም በትልቁ እንደሚንቀሳቀስ፣ ማንቸስተር ዩናይትድም በጣም ትልቅ ትግል እንደሚያደርግ ጭምር እየተገለጸ ይገኛልና ፋብሪሲዮ እንዳለው ከ7 እስከ 10 ቀናት በሚኖሩት ቀናቶች ውስጥ ትልቅ ነገርን ከዚህ ዝውውር ጠብቁ ሲል ሀሳቡን ሰጥቷል። ፋብሪዚዮ ሮማኖ ስለ ቤንጃሚን ሼስኮ ዝውውር ሲናገር። ሌላኛው ማንቸስተር ዩናይትድ ቤት የሚነሳው ጉዳይ ከጉዳት ጋር በተያያዘ የነበሩ ተጫዋቾች ናቸው። ማንቸስተር ዩናይትድ ቤት ትልቁ የምስራች ዜና ሊሳንድሮ ማርቲኔስ በፕሪምየር ሊግ የመጀመሪያ ሳምንት ጨዋታዎች ላይ ሊመለስ እንደሚችል የሚያሳዩ ነገሮች እየወጡ ይገኛሉ። በተለይ ሊሳንድሮ ማርቲኔዝ አርጀንቲናዊው የተከላካይ ስፍራ ተጫዋች በአራተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታ ከረጅም ጊዜ ጉዳቱ በኋላ ወደ ሜዳ ይመለሳል ተብሎ ይጠበቃል። ሊሳንድሮ ማርቲኔዝ የመጀመሪያዎቹ ሶስቱ የፕሪምየር ሊግ የመክፈቻ ጨዋታዎች ሊያልፉት እንደሚችሉና ምናልባት በአራተኛው ጨዋታ ግን ማንቸስተር ዩናይትድን በድጋሚ ከረጅም ጊዜ ጉዳት በኋላ ማገልገል የሚችልበት ጨዋታ ሊሆን እንደሚችል እየገለጸ ይገኛል። ሊሳንድሮ ማርቲኔስ በፕሪሚየር ሊግ የመጀመሪያዎቹ ሳምንታት ይመለሳል። ሌላኛው አንድሬ ኦናና ነው። በመጀመሪያው የመክፈቻው ጨዋታ ከአርሰናል ጋር በሚኖረው የፕሪሚየር ሊግ ጨዋታ ላይም ሊኖር እንደሚችል ጭምር ትናንትና የወጡ መረጃዎች ደግሞ እያሳዩ ይገኛሉ። ከማንቸስተር ዩናይትድ ጋር የሚያያዙት ጉዳዮች ደግሞ እነዚህን ነው የሚመስሉት። ሊቨርፑልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርሳችሁ። ባየር ሙኒክ ተጫዋች ለማስፈረም ከሊቨርፑል ጋር ተስማምቷል። የጀርመን ቡንደስሊጋው ክለብ ባየር ሙኒክ የሊቨርፑልን የፊት መስመር ተጫዋች የሆነው ሉዊስ ዲያዝን ለማስፈረም ነው ከሙሉ ስምምነት ላይ መድረሳቸውን ዘ አትሌቲክ የተባለው የመረጃ ምንጭ እያረጋገጠ የሚገኘው። ባየር ሙኒክ እንግዲህ ሉዊስ ዲያዝን በ75 ሚሊዮን ዩሮ ነው የዝውውር ሂሳብ ለማስፈረም ከስምምነት መድረሳቸው የተገለጸው። ከቡድኑ ጋር ቶኪዮ የሚገኘው የ28 ዓመቱ ተጫዋች ሉዊስ ዲያዝ የጤና ምርመራውን እንዲያደርግም ከሊቨርፑል ፍቃድ ማግኘቱ ተረጋግጧል። ሉዊስ ዲያዝ በባየር ሙኒክ ቤትም ለአንድ ዓመት የመቆየት አማራጭን ያካተተ የ4 ዓመታት ኮንትራት እንደሚፈርም ነው መረጃዎች እየወጡ የሚገኙት። ባየር ሙኒክ ሉዊስ ዲያዝን በተለያዩ የፊት መስመር ቦታዎችም መጫወት የሚችል ሁለገብ ተጫዋች አድርገውም እንደሚመለከቱት ጭምር ነው እየተገለጸ የሚገኘው። ተጫዋቹም ከሊቨርፑል ጋር መለየት እንደሚፈልግ በቅርብ ቀናት ውስጥ አሳውቆ እንደነበር ይታወሳል። በተለይ ከሚከፈለው ደሞዝ ጋር በተያያዘ ኮንትራቱ ተራዝሞለት ደሞዙ እንዲጨመርለት ፍላጎቶች እንደነበሩት የሚያሳዩ ነገሮችም ነበሩ። ከዛ በተጨማሪ ግን ወደ ባየር ሙኒክም የማምራት ፍላጎት እንደነበረው የሚያሳዩ ነገሮችን ስንመለከት ነበርና በመጨረሻም አሁን ላይ እንግዲህ ወደ ባየር ሙኒክ የሚያመራበትን እድል አግኝቷል። ከባየር ሙኒክ ጋርም ከስምምነት ደርሷል። በሚቀጥለው የውድድር ዓመት ምናልባት በሙኒክ ቤት የሉዊስ ዲያዝን፣ ሃሪ ኬንን እና የሚኬል ኦሊሴን ጥምረት ልንመለከት እንደምንችል በፊት መስመር ላይ በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። ኮሎምቢያዊው የፊት መስመር ተጫዋች ሉዊስ ዲያስ እንግዲህ ሊቨርፑልን ለመልቀቅ ጥያቄ ያቀረበው ባለፈው ክረምት እንደነበረም የሚያሳዩ መረጃዎች እየወጡ ይገኛሉ። ሊቨርፑል ለተጫዋቹ ሁለት ጊዜ ኮንትራት ማራዘሚያ ጥያቄ ቢያቀርቡም ውድቅ እንዳደረገባቸው ነው ዘ አትሌቲክ መረጃውን ያወጣው። የመርሲሳይዱ ክለብ ሊቨርፑል ከሉዊስ ዲያስ ሽያጭም 26 ሚሊዮን ዩሮ ትርፍ እንደሚያገኙ ነው የተነገረው። ሊቨርፑል ሪቻርድ ሂውዝ በ sporting ዳይሬክተርነት ከሾመ ወዲህ ከተጫዋቾች ሽያጭ ደግሞ በአጠቃላይ 190 ሚሊዮን ፓውንድ ገቢ ማግኘቱንም ነው እየተነገረም የሚገኘው። በአጠቃላይ ሉዊስ ዲያዝ ለዚህ ክለብ ምን አበረከተ የሚለውን ጉዳይ ስንመለከት 3 የውድድር ዓመታትን አሳልፈዋል። ከፖርቶ ከመጣ በኋላ 148 ጨዋታዎችን ማድረግ ችሏል። በሊቨርፑል ቤት 41 ጨዋታ 41 ጎሎችን አስቆጥሯል። 16 ለጎል የሆኑ ኳሶችን አቀብሏል። በአጠቃላይ 57 የግብ አስተዋጽኦችን ማድረግ የቻለበትን አጋጣሚን የተመለከትነው። ሁለት ጊዜ ካራባኦ ካፕ ዋንጫን፣ አንድ የፕሪሚየር ሊግ ዋንጫን፣ አንድ ኤፍኤ ካፕ እና አንድ ኮሚኒቲ ሺልድ ዋንጫን ደግሞ ከሊቨርፑል ጋር ማሳካት የቻለበትን የውድድር ዓመታቶች ነው በእነዚህ 3 የውድድር ዓመታት ማሳየት የቻለው። ሌላኛው ከዚህ ተጫዋች ጋር መልቀቅ ጋር በተያያዘ እንግዲህ ሊቨርፑሎች አሁን በንቃት በአንድ ተጫዋች ላይ ተሳትፎ እንዲያደርጉ ሊያደርጋቸው እንደሚችል እየተገለጸ ነው። ይኸውም የሉዊስ ዲያዝ መውጣት ወደ አሌክዛንደር ኢሳክ ደግሞ በጣም በትልቁ እንዲንቀሳቀሱ ሊያደርጋቸው እንደሚችል የሚያሳዩ ነገሮችን እየተመለከትን እንገኛለን። አሌክዛንደር ኢሳክ ልቡ ወደ ሊቨርፑል ማምራት እንደሆነ እየተገለጸ ይገኛል። ትላንትና በተለይ የወጡ መረጃዎች ነበሩ እንግዲህ ከኒውካስል ዩናይትድ የ pre-season tour ጋር አብሮ እንደማይገኝና ከዛ በተጨማሪ አሁንም ወደ ሌላ ሀገር ሲሄዱ ደግሞ እንደማይቀላቀላቸው ጭምር ነው እየተገለጸ የሚገኘውና ምናልባት ኤዲ ሃው የተለወጠ ነገር የለም ከአሌክዛንደር ኢሳክ ጋር በሚል ሀሳባቸውን እየሰጡ ይገኛሉ። ተጫዋቹ ከክለቡ መልቀቅ እንደሚፈልግ በይፋ ገልጾላቸዋል። ከዛ በተጨማሪ ደግሞ ሌሎች ተጫዋቾችንም ለማስፈረም ደግሞ ኒውካስል ዩናይትድ በሱ ቦታ ላይ አማራጮችን እየተመለከቱ ነውና ከኒውካስል ዩናይትድ የመልቀቁ እድል በጣም ሰፊ ነው። ምናልባት ቀጣይ መዳረሻው ሊቨርፑል እንደሚሆን በርካቶች እያመኑ ይገኛሉ። አሌክዛንደር ኢሳክ ወደ ሊቨርፑል እንዲዘዋወርም ተስፋ በማድረግ ግን ኒውካስል ዩናይትድ የፊት አጥቂ ለማምጣትም ሌት ተቀን እየሰሩ እንደሚገኙ ጭምር የሚያሳዩ ነገሮች ናቸው እየወጡ የሚገኙት። ሊቨርፑል አሌክዛንደር ኢሳክን በዚህ ክረምት እንግዲህ ከሁጎ ኤኪቲኬ መምጣት በኋላ ለማስፈረምም ፍላጎት እንዳላቸው ጭምር ይነገራል። የሉዊስ ዲያዝ መውጣት ከዳርዊን ኑኔስ ለመልቀቅ መነሳት ጋር ተዳምሮ አሁን ባለኝ እንግዲህ አማራጮች ላይ እምነት ቢኖራቸውም በሌላ አጥቂ ግን በር ይከፍታል ተብሎ ይታሰባል። በተለይ ደግሞ ይህንንም ተጫዋች ለማስፈረም በጣም በትልቁ ፍላጎታቸው ነበር ከዚህ በፊት። ምናልባት ሁጎ ኤኪቲኬን ከማስፈረማቸው በፊት አሌክዛንደር ኢሳክን ለማስፈረም በጣም ለረጅም ጊዜ ጠብቀዋል። ኒውካስል ዩናይትድ ነው ሁጎ ኤኪቲኬን ለማስፈረም መንቀሳቀሱን ተከትሎ ሊቨርፑል ከሁለቱም ያጣ እንዳይሆን ሁጎ ኤኪቲኬን ለማስፈረም በትልቁ ተንቀሳቅሶ ዝውውሩን ያደረገው። ነገር ግን አሁን ላይ ደግሞ አሌክዛንደር ኢሳክ ከክለቡ መልቀቅ መፈለጉን ተከትሎ ምናልባት እንግዲህ ወደ ሊቨርፑል የሚዘዋወርበት እድል ይኖራልና ተብሎ ይታሰባልና ሊቨርፑል ሁለቱንም የሚፈልጋቸውን አጥቂዎች በአንድ የዝውውር መስኮት ለማምጣት እየተዘጋጀም ይመስላል ተብሎ ነው የሚታሰበው። ይሁንና እንግዲህ የተለያዩ ነገሮች ይነሳሉ ከዚህ ዝውውር ጋር። ሊቨርፑል ለአሌክዛንደር ኢሳክ መደበኛ ዋጋ የሚያቀርበው ከኒውካስል ማበረታቻ ከተሰጠው ወይም ደግሞ ጥያቄዎችን እንዲያቀርቡ መንገድ ከተሰጣቸው ብቻ ነው። ሊቨርፑል ማንኛውንም ዋጋ ከማቅረቡ በፊት አሌክዛንደር ኢሳክ ለመውጣት በመገፋፋቱ ምክንያት ላይ ኒውካስል አሁንም ፍቃደኛ ሻጮች መሆናቸውን ለመረዳትም እየጠበቁ ይገኛሉ። እንደዛ እንግዲህ ካደረጉ ነው ሊቨርፑሎች ጥያቄዎችን የሚያቀርቡት። እንግዲህ ካላደረጉ ግን ምናልባት ዝም ብሎ ግምታዊ ጨረታዎችን እንደማያቀርቡ የሚያሳዩ መረጃዎችን ነው ቤኒ ጃኮብስ እያጋራ የሚገኘው። በዚህ ሳምንት ሊቨርፑል ለአሌክዛንደር ኢሳክ ግን የእንግሊዝ ሪከርድን የሚሰብር ጥያቄ ሊያቀርቡ እንደሚችሉ ጭምር የሚያሳዩ መረጃዎች አሉ። የቀረበው የገንዘብ መጠን ደግሞ ከ120 ሚሊዮን ፓውንድ በላይ ሊሆን እንደሚችልም ጭምር ነው መረጃዎች እያጋሩ የሚገኙትና እንግዲህ ሊቨርፑሎች የሉዊስ ዲያዝን ሽያጭ ካጠናቀቁ በኋላ ለአሌክዛንደር ኢሳክ ትልቅ ነገርን ለማቅረብም ዝግጁ እንደሆኑ ጭምር የሚያሳዩ ነገሮችን ነው እየወጡ እንደሚገኙ ዘገባዎች እየጠቆሙ የሚገኙትና በአሌክዛንደር ኢሳክ ዝውውር ላይ ሊቨርፑል በጣም በትልቁ እንግዲህ ንግግሮችን እንደሚያደርግ፣ ጥያቄዎችን እንደሚያቀርብ ጭምር እየተገለጸ ነው። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ ሊቨርፑል ታዳጊውን ተጫዋች ከሳልፈርድ ሲቲ ለዊሊ ራይት ያቀረበው ጥያቄ ተቀባይነትን አግኝቶለታል። የ17 ዓመቱ አጥቂ በብዙ ክለቦች ይፈለጋል። አርሰናል ጥያቄ አቅርቦ ተቀባይነት ቢያገኝም ሊቨርፑል ግን በስተመጨረሻ ዝውውሩን ተቀላቅሎ አስፈርሞታል። ሊቨርፑሎች ዊሊ ራይትን እንደሚያስፈርሙ እርግጠኞች እንደሆኑ ነው መረጃው የወጣው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ሎስ ብላንኮቹ ለብራዚላዊው የፊት መስመር አጥቂ የሚጠየቁትን የዝውውር ሂሳብ ለመቀነስ እንደወሰኑ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በዚህ ክረምት በበርካታ ክለቦች እየተፈለገ የሚገኘው ሮድሪጎ ጎይሽ አስቀድሞ 100 ሚሊዮን ዩሮ የዝውውር ሂሳብ የለጠፉበት ሪያል ማድሪዶች የሚጠይቁትን ዋጋ ወደ 90 ሚሊዮን ዩሮ ዝቅ ለማድረግም የአንዳንድ ክለቦችን ጥያቄ ለመቀበልም ፍቃደኛ መሆናቸው ጭምር የሚያሳዩ መረጃዎችን ነው ዲያሪዮ አስ እያጋራ የሚገኘው።
ሊቨርፑል የኢብራሂማ ኮናቴን ሁኔታ በቀላሉ ችላ ለማለት ፍቃደኛ አይደሉም። እናም ኮንትራቱን ለማደስም ደግሞ ይሞክራል ተብሎ ይታሰባል። በሪያል ማድሪድ በኩል ይህንን ስምምነትም ቅድሚያ የሚሰጠው ጉዳይ አይደለም። በተለይም በዚህ የክረምት የተጫዋቾች የዝውውር መስኮት ወቅትም ዲን ሃውችሰን፣ አልቫሮ ፈርናንዴስ ካሬራስ እንዲሁ ደግሞ ማስታንቱኖ እና ትሬንት አሌክዛንደር አርኖልድን በማካተትም ዋና ዋና ግዢዎቻቸውን ፈጽመዋል። በዚህም የሪያል ማድሪድ ወጪ እስካሁን 17.8 ሚሊዮን ዩሮ አካባቢ መድረሱን ነው ማርካ መረጃውን ያጋራው። ከሪያል ማድሪድ የናስፈረመ ጥሪ ቢደርስ ትቀበላለህ ወይ ተብሎ ፓብሎ ማፊዮ የአርጀንቲናው የማዮርካ ተጫዋች ይናገራል። ምንም ጥርጥር በሌለው መልኩ ይሄዳለሁ፣ ምክንያቱም ጥያቄ አቀርበውልህ አይሆንም የማትላቸው ክለቦች አሉ። ሪያል ማድሪድ ደግሞ ከነዚህ ክለቦች መካከል አንደኛው ነውና ሪያል ማድሪድን ላስፈርምህ ብሎ ጥያቄ ቢያቀርብልኝ አይኔን ሳላሽ ነው የሚሄደው ሲል የማዮርካው ተጫዋች ፓብሎ ማፊዮ ይናገራል። በክለብ ውስጥ ያሉ ሰራተኞች ሻቪ አሎንዞ ኤድዋርዶ ካማቪንጋን የቀድሞ አስደናቂ ብቃቱን ወደ ነበረበት መመለስ ይችላል ብለው ተስፋ ያደርጋሉ። ካማቪንጋ ወደ ድሮ አቋሙ እንዲመለስም ሻቪ አሎንዞ እንደሚረዳው በጣም እርግጠኞች ሆነው ነው እየተናገሩ እንደሚገኙ ዲያሪዮ አስ መረጃውን ያጋራው። ሪያል ማድሪድ ኤዲን ሃዛርድን ኮንትራቱ እንግዲህ ሳይጠናቀቅ የተወሰነ ካሳን እንግዲህ በመስጠትም በስምምነት ውሉን በማቋረጥ መሸኘቱ ይታወሳል። አሁን ላይ ደግሞ ተመሳሳይ ሂደትን ከዳቪድ አላባ ጋር ስምምነት ላይ ለመድረስም ሞክረዋል። ይህም ደግሞ የተወሰኑ የካሳ ክፍያዎችን ለዳቪድ አላባ መስጠት ይፈልጋሉ። ነገር ግን አሁን ላይ ያለው ሁኔታ እንደ ሃዛርድ አይደለም። ምክንያቱም ዳቪድ አላባ ይህንን ስምምነት ሀሳብ ውድቅ በማድረግ ኮንትራቱ እስኪጠናቀቅ ድረስም በክለቡ ሪያል ማድሪድ መቆየትን ምርጫው እንዳደረገ ነው ራሞን አልቫሬስ ሀሳቡን ያጋራው። ሪያል ማድሪድ ሮድሪጎ ጎሽን፣ ሜንዲን እና ዳቪድ አላባን ለመሸጥ ክፍት ነው። ነገር ግን ሴባዮስን እና ኤንድሪክ ፊሊፔን በመሸጥ ዙሪያ ግን አሁንም ጥርጣሬዎች እንዳሉ ነው የሚገለጸው። ሆኖም ግን የመጨረሻው ውሳኔን ለመወሰን ሻቪ አሎንዞ ከእነዚህ አምስት ተጫዋቾች ጋር ስብሰባ እንደሚያደርግም፣ በተለይ August 4 ስብሰባ እንደሚያደርግም ነው ማርካ መረጃውን ያጋራው። ሪያል ማድሪድ በመጪው 2026 ሰኔ ወር ላይ ከሊቨርፑል ጋር ያለው ኮንትራት የሚጠናቀቀውን ፈረንሳዊ ተከላካይ ኢብራሂማ ኮናቴን ሁኔታ አሁንም ትኩረቶችን ሰጥቶ እየተከታተለ እንደሚገኝ ነው መረጃዎች የወጡት። ሊቨርፑል እስካሁን የተጫዋቹን ኮንትራት ማራዘም አልቻሉም። እናም የትሬንት አሌክዛንደር አርኖልድ ውልም በተመሳሳይ ሁኔታ ሊደግመውም ይችላል። ምክንያቱም ሊቨርፑል ኢብራሂማ ኮናቴ ኮንትራቱን ባያራዝምም ውሉ እስኪጠናቀቅ ድረስም በክለቡ ማቆየት ይፈልጋል የሚል መረጃ ነው ማርካ ያወጣው። ኤንድሪክ ሪያል ማድሪድን መልቀቅ በጭራሽ አይፈልግም። እናም ክለቡን ለቆ ከሄደ ደግሞ በውሰት ውል እንጂ በቋሚ ፊርማ ክለቡን መልቀቅ እንደማይፈልግ ነው እየተገለጸ የሚገኘው። ሌላኛው የክለቡ እንግዲህ ሰራተኞች ደግሞ ኤንድሪክ ጎንዛሎ ጋርሲያ ጋር በቡድን ውስጥ እንግዲህ ጥሩ ቅንጅትና እንግዲህ ተጣጥመውም ደግሞ እርስ በርስ ማደግ እንደሚችሉ ያምናሉ። በተቃራኒው ላይ ደግሞ እንደተገለጸው አብዛኞቹ ሁለቱም በቡድን ውስጥ መሆናቸው እንደ ጠቃሚ እንደማይሆንም ይገነዘባሉ የሚሉ መረጃዎችም ጭምር ዲያሪዮ አስ እያጋራ ይገኛል። እና በእነዚህ ሁለት ታዳጊ ኮከቦች እንግዲህ ጉዳይ ላይ የተለያዩ ሀሳቦች በሪያል ማድሪድ ቤተሰቦች መካከል ሀሳቦች እየተነሱ የሚገኙት። ዳኒ ሰባዮስ ክለቡን የሚለቀው ሪያል ማድሪድ አዲስ አማካይ ካስፈረመ ብቻ ነው። ዳኒ ሰባዮስ ክለቡን እንግዲህ ለቀቀ ማለት ሪያል ማድሪድ አዲስ አማካይ ለማካተት ድርድር ያደርጋል ማለት ነው። ያንን ማድረግ ሲችል ነው ዳኒ ሰባዮስን የሚለቁት የሚል መረጃን ዲያሪዮ አስ እያጋራ ይገኛል። ሪያል ማድሪድ የካስቲያውን ኮከብ ቼማ አንደርሰንን እንግዲህ ስቱትጋርት አሳልፎ የሸጠ ሲሆን ማድሪድ ከዝውውሩ 3 ሚሊዮን ዩሮ ተቀብሏል። ከዛም ባለፈ ሪያል ማድሪድ በውሉ ላይ ወይም ደግሞ በተጫዋቹ ላይ 50% መብትንም አካቷል። በዚህም ስቱትጋርት ተጫዋቹን ለየትኛውም ክለብ ቢሸጥ ደግሞ ማድሪድ የዝውውሩን ግማሽም ሂሳብ ወደ አካውንቱ ያስገባል። ከዛም በተጨማሪም ሪያል ማድሪድ በየትኛውም season ተጫዋቹን መመለስ ቢፈልግ ከተለጠፈበት የዝውውር ሂሳብም የሚከፍለው ግማሹን ብቻ እንደሆነ እየተገለጸ ነው። ከሜሲ ጋር መጫወት ህልም ነው ብለዋል ሪያድ ማህሬዝ። አርጀንቲናዊው የፊት መስመር ተጫዋች ሪያድ ማህሬዝ ከአልአህሊ ጋር ስሙ እየተያዘ የሚገኘው ሊዮኔል ሜሲ ቡድናቸውን ቢቀላቀል እንደሚመኝ ተናግሯል። ሊዮኔል ሜሲ ወደ አልአህሊ ይመጣል የሚሉ ዘገባዎች ከሚዲያዎች እየሰማን ነው። እውነት ከሆነም ከሱ ጋር መጫወት ህልም ይሆናል ሲልም ነው የተደመጠው። ሳኡዲ ሊግ ውስጥ እንግዲህ ኳስ ይዘው ለሚጫወቱ ተጫዋቾች ጥበቃ አይደረግም። ሊዮኔል ሜሲ ከመጣ የተለየ ጥበቃ ያስፈልገዋል ሲል ነው ሪያድ ማህሬዝ ሀሳቡን እየሰጠም የሚገኘው። የባርሴሎና ምክትል ፕሬዚደንት ራፋ ዩሴቴ ከሳዑዲ አረቢያው ክለብ አልናስር ጋር የዝውውር ጥያቄ እንደቀረበላቸው ተገልጿል። አልናስር የባርሴሎናውን ምክትል ፕሬዚደንት ራፋ ዩሴቴን የክለቡ ዋና ስራ አስፈጻሚ ለማድረግ መጠየቁን ነው ሙንዶ ዲፖርቲቮ የዘገበው። ምክትል ፕሬዚደንቱ ራፋ ዩሴቴ ከጃፓን ወደ ስፔን ሲመለሱ እንግዲህ ሊመለሱ መሆኑ ሲገለጽ አልናስር ከፍተኛ ክፍያን እንዳቀረበላቸው ነው የተነገረው። የባርሴሎና ፕሬዚዳንት ዮሃን ላፖርት ስለ ጉዳዩ እንደሚያውቁ ነገር ግን በመንገዳቸው ለመቆም እንዳላሰቡ ነው የተገለጸውና አልናስር በጣም ከፍተኛ ገንዘብን ነው ለራፋ ዩሴቴ እንዳቀረበለትና ይሰውም ሊቀበለው እንደሚችል መረጃዎቹ የወጡት። አሌክዛንደር ኢሳክ ቡድኑን አይቀላቀልም ተብሏል። ስዊድናዊው አጥቂ አሌክዛንደር ኢሳክ የኒውካስል ዩናይትድን የቅድመ ውድድር ዝግጅት እንደማይቀላቀል ነው ይፋ የተደረገው። አሌክዛንደር ኢሳክ ክለቡን ለመልቀቅ ማሰቡን ተከትሎ ከቡድኑ ጋር ለቅድመ ውድድር ዝግጅትም ወደ ኤዥያ አለማምራቱ ይታወሳል። የኒውካስሉ አሰልጣኝ ኤዲ ሃው ተጫዋቹ እንግዲህ በቀጣይ ወደ ደቡብ ኮሪያ የሚያቀናው የቡድኑ ስብስብን እንደማይቀላቀል ነው ያረጋገጡት። አሰልጣኝ ኤዲ ሃው አክለውም ሲናገሩ በዚህ ሰዓት የተቀየረ አዲስ ነገር የለም ሲሉ ነው የተናገሩት። ኤዲ ሃው ይቀጥሉና በጣም ጥሩ ዝግጅት ማድረግ አለብን፣ ደጋግመን መሞከርና ወደ ጥሩ አቋማችን መመለስም አለብን። የቡድናችን ምርጡን ተጫዋች የምናጣ ይመስለኛል። እናም ደግሞ ቡድኑ ይህንን ስሜት ይሰማዋል። ይህንን ደግሞ መካድ አልችልም ሲሉ ነው የተናገሩት። ቢሆንም ግን በጣም ፕሮፌሽናል የሆኑ ተጫዋቾች አሉን። እናም ደግሞ ሁኔታውን በመቆጣጠር ረገድም ጥሩ እያደረጉ ነው ሲልም ጭምር ነው ኤዲ ሃው የተናገረውና የቡድናችን ወሳኙ ተጫዋች አሌክዛንደር ኢሳክንም ልናጣው እንችላለን ሲል ሀሳቡን ተናግሯል። አርቢ ላይፕዚግ ብራዚላዊውን አጥቂ ሩማሎንን የቤንጃሚን ሼስኮ ተተኪ አድርገው ለማስፈረም በቃል ደረጃ ከስምምነት ደርሰዋል። የሴሽኮ ወኪልም ከኒውካስል ጋር እየተነጋገረ ነው። ሆኖም ግን እንግዲህ ስምምነት ውስጥ ደግሞ ያለው ማንቸስተር ዩናይትድም በዝውውር ፉክክር ውስጥ ይገኛል። ሁለቱም ክለቦች አሁን ላይ በውድድር ውስጥ ናቸው። የውል ማፍረሻው ጊዜም ስላላለፈ የተጫዋቹ የዝውውር ዋጋ ደግሞ አሁን ላይ ለድርድር የሚቀርብ ነው። ላይፕዚግ ወደ 80 ሚሊዮን ዩሮ አካባቢ ዋጋ እየገመተ ነው። ኒውካስል ተጫዋቹን ለማስፈረም ቢፈልግም ዩናይትድም በዝውውር ውስጥ በዋነኝነት ስላለ መጪዎቹ ቀናት አጓጊ ያደርጉታል ተብሎ እንደሚጠበቅ ነው ስካይ ስፖርትስ መረጃውን ያጋራው። ሻቪ ሲሞንስ ቸልሲን ለመቀላቀል ተዘጋጅተዋል። በክለቦቹ መካከልም ንግግር እየተደረገ ነው። ላይፕዚግ የመጀመሪያውን ይፋዊ ጥያቄ እየጠበቁ እንደሚገኝና ሻቪ ሲሞንስ ቸልሲን መቀላቀል እንደሚፈልግም ጭምር ነው እየተገለጸ የሚገኘው። የመጨረሻ መረጃችን እናድርገውና ስለ ሁጎ ኤኪቲኬ አንዳንድ መረጃዎችን ወደ እናንተ እናደርስ። ውድ ቤተሰቦቻችን፣ ኤኪቲኬ የትኛው ቦታ ይጫወታል የሚሉትን ጉዳዮች እናንሳ። ኤኪቲኬ አይንትራክት ፍራንክፈርትን የተቀላቀለው በ2024 ሲሆን በመጀመሪያ ከፓሪስ ሳን ዠርሜን በውሰት ነበር የተቀላቀለው። ከዛም ባለፈው ክረምት ደግሞ ያንን የውሰት ውሉን ቋሚ አድርጓል። እንዲሁም ደግሞ ባሳየው ምርጥ ብቃትም የ23 ዓመቱ ወጣት አጥቂም በይፋ የ2024/25 የቡንደስሊጋ የወቅቱ ምርጥ ቡድን ውስጥም ቦታ እንዲያገኝም አስችሎታል። ፈረንሳዊው በሊጉ ለአይንትራክት ፍራንክፈርት በፊት መስመር ላይ ተጫውቶ ምርጥ እንቅስቃሴን ያሳየ ሲሆን ይህም ደግሞ በብዙ ቡድኖች የሚመኙት ተጫዋችም አድርጎታል። በ2023/24 የውድድር ዘመን ኤኪቲኬ ለአይንትራክት ፍራንክፈርት 47 የሊግ ጨዋታዎችን የተጫወተ ሲሆን በ38 ጨዋታዎች ደግሞ ቋሚ ሆኖ ሲጀምር 9 ጊዜ ደግሞ ተቀይሮ በመግባት ነው የተጫወተው። እንዲሁም 29 ጊዜ ደግሞ ተቀይሮ ወጥቷል። በአጠቃላይ ለፍራንክፈርት 3295 ደቂቃዎችን ነው ሜዳ ላይ ማሳለፍ የቻለው። ኤኪቲኬም አብዛኛውን ጊዜ የሚጫወተው እንግዲህ በመሀል አጥቂነት ነው። 44% የሊጉ ደቂቃዎችን የተጫወተው የመሀል አጥቂ ሆኖ ነው። የቀረውን 51% ደግሞ በሁለቱም የክንፍ ተጫዋቾች በማገዝ ወደ ማንቸስተር ሲቲ ከመሄዱ በፊት ከኦማር ማርሙሽ ጋርም ተጣምሮ ይጫወትም እንደነበር ነው የምናስታውሰው። ነገር ግን በተለይ አሰልጣኝ ዲኖ እንደሚናገሩት ከሆነ 3-4-2-1 አሰላለፍን መጫወትን ይመርጣሉና ማርሙሽ የአጥቂ መስመሩን እየመራ እሱ ደግሞ እንደ ተደራቢ ይጫወት ነበር። እንግዲህ የተለያዩ ነገሮችንም ያኔ ከሁለቱ ጥምረት ማድረግ የቻሉበትን አጋጣሚም የምናስታውሰው ነው። ኤኪቲኬ እንግዲህ በቡንደስሊጋው ባለፈው የውድድር ዓመት ላይ በቁጥራዊ መረጃዎች መሰረት አምስተኛው ምርጡ አጥቂ ነበር ይለናል የመረጃ ምንጩ። እንዲሁም በብዙ መለኪያዎች ደግሞ ጥሩ ደረጃም ተሰጥቶታል። ከ1530 ደቂቃዎች በላይ ከተጫወቱ ተጫዋቾች ደግሞ ውጪ ደግሞ ብዙ ቁጥሮችን በማስመዝገብ በሁለት የቡንደስሊጋ አጥቂዎች ብቻ ነው የሚበለጠው። ፈረንሳዊው አጥቂ በ90 ደቂቃ ከ box ውጪ በአማካይ 0.64 ሙከራዎችን በማድረግ ከቀዳሚዎቹ ስፍራም ተመድቦ ይገኛል። እንዲሁም ደግሞ ብዙ ኢላማቸውን የጠበቁ ሙከራዎችን በአማካይ በ90 ደቂቃም በማድረግ በቡንደስሊጋው የሚበለጠው በዴኒስ ኡንዳቭ ብቻ ነው። 2.62 ሙከራዎችን በየጨዋታው ኢላማቸውን የጠበቁ ያደርጋሉ። ብዙ ሙከራዎችን መሞከር መጥፎ ነገር አይደለም፣ ምንም እንኳን የዘመናዊ እግር ኳስ ደጋፊ እንግዲህ በዚህ ነገር ባያምንበትም። አንድ አጥቂ እንግዲህ ብዙ ሙከራዎችን ላያስፈልጉት ይችላሉ። በጨዋታው ላይ ተጽዕኖ እንደሚያሳድር ማወቅ ሁልጊዜም ጥሩ ነው። ኤኪቲኬ እንዲሁም በማጥቃቱ ፈጠራን ያመጣል። እንደ ሊቨርፑል ባለ ቡድን ውስጥ ደግሞ በተለይ መሐመድ ሳላህ የግብ ስጋት ለመሆን ከውስጥ በሚገፋበት ጊዜ ደግሞ የተለየ ይሆናል። ፈረንሳዊው አጥቂ ባሳለፈው የውድድር ዘመን በቡንደስሊጋው በ90 ደቂቃ 1.54 እድሎችን መፍጠር የቻለ ሲሆን እንዲሁም በ90 ደቂቃ 0.42 ትልልቅ እድሎችንም መፍጠር የቻለበትን ቁጥራዊ መረጃዎችን ነው የምንመለከተው። እንዲሁ እሱ እንግዲህ ኳሱን በሚይዝበት ወቅትም ተጫዋቾችን የማለፍ አቅሙ በጣም ትልቅ እንደሆነ ይነገራል። ባለፈው የውድድር ዓመት በቡንደስሊጋው በ90 ደቂቃ ውስጥ በአማካይ 1.82 የተሳካ dribble ን ያደረገ ሲሆን ይህም ከሌሎች የአጥቂ መስመር ተጫዋቾች የበለጠ ደረጃ ላይ እንዲቀመጥም አድርጎታል። ለሊቨርፑል ደጋፊዎች ትልቁ ጭንቀት የኤኪቲኬ ኳስን ወደ ጎል የመቀየር መጠን እንደሚሆን ነው የሚታመነው። ብዙ ሙከራዎችን ቢያደርግም ፈረንሳዊው ግን እነሱን ወደ ጎልነት በመቀየር ረገድ በጣም ጥሩ አይደለም። ባለፈው የውድድር ዓመት በቡንደስሊጋው ከታዩ አጥቂዎች መካከል ያለቀለት ኳስን ከሚስቱ አጥቂዎች መካከል አንደኛው እንደነበር ቁጥሮች ያነሳሉ። ወደ ጎል ከሚሞክራቸው ኳሶች 41.03% የሚሆኑት ኢላማቸውን ያልጠበቁ ናቸው። ኤኪቲኬ ባለፈው የውድድር ዘመን በቡንደስሊጋው አጠቃላይ 117 ኳሶችን ነው ወደ ጎል የሞከረ ሲሆን ኢላማውን የጠበቀው 48ቱ ኳሶች ብቻ ናቸው። እንዲሁም 15 ኳሶችን ደግሞ ወደ ጎልነት መቀየር ነው የቻለው። ኤኪቲኬም እንዲሁ ብዙ ጊዜ እንግዲህ ከጨዋታ ውጭ ወይም ኦፍሳይድ የመግባት ዝንባሌም እንዳለው ይነገራል። ፈረንሳዊው በቡንደስሊጋ በአማካይ በ90 ደቂቃ ውስጥ 0.66 ጊዜ ከጨዋታ ውጪ ኦፍሳይድ ይባላል። ይህ ደግሞ ለደጋፊው ብዙ ጊዜ ከጨዋታ ውጪ የሚገኝ አጥቂ የበለጠ የሚያበሳጩ ነገሮች እንዳሉት ነው የሚነገረው። ምናልባት አሰልጣኝ አርኔ ስሎት ይህንን ነገር እንዲያሻሽል ግን ሊረዱት እንደሚችሉ ነው የተገለጸው። በድጋሚ ለሊቨርፑል ደጋፊዎች ትልቁ ሌላኛው ነገር የሚሆነው የኤኪቲኬ ወደ ጎል የመቀየር መጠን ነው። እናም ባለፈው የውድድር ዓመት ከዳርዊን ኑኔስ 17.86% አንጻር ትንሽ የከፋ ነው። ምንም እንኳን የቁጥሮቹ ቅርበት ለመገንዘብ ቢፈለግም ሊቨርፑል ግን ተመሳሳይ ተጫዋች አይፈልጉም ነበር፣ የተሻለ ይፈልጉ ነበር። እንዲሁም ኳስን ወደ ጎል የመቀየር መጠኑ ከዲያስ 26.53% ጋር ሲወዳደርም ዝቅ ያለ ነው። ኢላማውን የጠበቀ ሙከራ በማድረግ ከዳርዊን ኑኔስ 46.43% ጋር ሲነጻጸር በ55.17% ብልጫ ቢያሳይም ነገር ግን እንደገና በአሌክዛንደር ኢሳክ 60.53፣ በዲያዝ ደግሞ 61.22 ግን እንደሚበለጥ ግን የሚያሳዩ ቁጥሮች ነው ያሉት። ምንም እንኳን ሁጎ ብሩህ ተስፋ እንዳለው የሚያሳዩ ብዙ ምክንያቶች ቢኖሩም ግን በኢላማው ላይ የኤኪቲኬ ሙከራዎች ድግግሞች ደግሞ ከኑኔስ፣ ከኢሳክ እና ከዲያዝ የተሻሉ ናቸው። እናም በ90 ደቂቃ በአማካይ 0.6 ግቦችን ያስቆጥራል። ይህም በአሌክዛንደር ኢሳክ ብቻ የተሻለ ነው። ይህም ደግሞ ምንም እንግዲህ ትልቅ ነገርን ሊያሳይ እንደሚችል ጭምር የሚያሳዩ ቁጥሮች ናቸው። ኤኪቲኬ በ90 ደቂቃ በአማካይ 0.3 ጊዜ assist ያደርጋል። እንዲሁ ደግሞ በ90 ደቂቃ በአማካይ 1.5 እድሎችንም ይፈጥራል። ይህም ከዳርዊን ኑኔስም ከአሌክዛንደር ኢሳክም የተሻለ ቁጥር ነው። ዳርዊን ኑኔስ ባለፈው የውድድር ዓመት ለሊቨርፑል በ90 ደቂቃ 2.1 የግብ እድሎችን ፈጥሯል። ነገር ግን ኮሎምቢያዊው እነዚህን መለኪያዎች ለማሳደግ የክንፍ አጥቂነት እንግዲህ ጊዜ እንደነበረውም ነው የሚያሳየው። ለሊቨርፑል ደጋፊዎች ሌላኛው የሚያስደስተው ነገር በተቃራኒ ሳጥን ውስጥ የኤኪቲኬ ንክኪዎች ናቸው። ፈረንሳዩ ባለፈው የውድድር ዓመት በቡንደስሊጋው በ90 ደቂቃ በተቃራኒ ሳጥን ውስጥም በአማካይ 7.2 ንክኪዎችን አድርጓል። ይህም በአማካይ 6.9 ከነበረው አሌክዛንደር ኢሳክም የተሻሉ ነገሮች እንዳሉት ያሳያል። በአጠቃላይ ኤኪቲኬ በእርግጠኝነት ተስፋ ሰጪ ተጫዋች እንደሚሆን ይታመናል። አሌክዛንደር ኢሳክ ደግሞ ይህንን ቡድን የሚቀላቀል ከሆነ ትልቅ ልምድን ማግኘት የሚችል አይነት ተጫዋች እንደሆነ ይታመናል። ሁጎ ኤኪቲኬ እና በቀጣይ ይሄ ዝውውር እንግዲህ አሁን ወደ ሊቨርፑል ተፈጽሟልና በቀጣይ ተጫዋች ለሊቨርፑል ምን ያሳያል የሚሉት ጉዳዮች በርካቶችም እንዲጠብቁት ያደረገ ዝውውር እንደሆነ ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ ያመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በቀጣይ ፕሮግራሞቻችን ዳግም እንገናኛለን። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።